በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ትናንትና በዚህ ሰዓት እንደተቀጣጠርነው ዛሬ በጸሎት ለመገናኘት እዚህ ስፍራ ላይ መጥቻለሁ። ጌታ በረዳን መጠን ዛሬም እንጸልያለን። ዛሬ ብቻዬን ነኝ። ባለቤቴ ሰናይትና ክርስቲያን የሉም። አብረን እንጸልያለን። ከመጸለያችን በፊት ግን እየጸለይንም ስለ ጸሎትም እየተነጋገርንም የምንጸልይበት ጊዜ ስለሆነ ጸሎታችን ውጤታማ እንዲሆን ሊያደርጉ የሚችሉ ነገሮች ምንድን ናቸው የሚለውን በየጸሎታችን በየቀኑ በሚኖረን ጸሎታችን አንዳንድ ሀሳቦችን አንስተን እንነጋገራለን። ከዛም በኋላ ወደ ጸሎት ነው የምንሄደውና እስቲ ወደ ጸሎታችን፣ ወደ ዋናው ጸሎታችን ከመግባታችን በፊት ይህን ጊዜ ለጌታ አሳልፈን እንሰጣለን። ሁላችንም እንጸልይ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ሰዓት ደግሞ ሁላችንም ወደፊት መጥተናልና አቤቱ አምላካችን ሆይ፣ አንተም ደግሞ ጌታ ሆይ በተቀጣጠርነው ቀጠሮ በመገኘት የእጅህን ስራ ጌታ እግዚአብሔር ሆይ እኛን ልጆችህን በፊትህ በምናመጣውና በምንጸልየው ጉዳይ ላይ ፍቃድህና ሀሳብህ የሚገለጥበት ጊዜ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም። ጸሎት ማለት ከአምላካችን፣ ከምንወደው አምላካችንና ከሚወደን ጌታችን ጋር የምናደርገው ንግግር ወይንም ግንኙነት እንደሆነ ትናንትና የጸሎትን ትርጉም ስንተረጉም ተርጉመናል። ጸሎትን ስንመለከት በተለያዩ የጸሎት አይነቶች አሉ። በእግዚአብሔር ፊት ውስጥ የምናደርጋቸው ንግግሮችና ውይይቶች ወይንም ንግግሮች፣ አንደኛው ልመና ነው። አንድ ሰው ለራሱ የሚጸልየው ጸሎት፣ ጉዳዮችን ይዞ የሚጸልየው ጸሎት፣ በዚህም ስፍራ ላይ ትኩረት የምናደርገው ጸሎት ልመና ነው የሚባለው። የልመና ጸሎት እንለምናለን። እግዚአብሔር አምላካችን መሻታችንን ፍላጎታችንን እንዲፈጽም የምንጸልየው ጸሎት ልመና ተብሎ ነው የሚጠራው። ሌላው ጸሎት ምልጃ ነው። ለሌሎች ሰዎች የምናደርገው ጸሎት ማለት ነው። ምልጃ ማለት ለሌሎች ሰዎች እኛ እግዚአብሔር ለራሳችን እንድንጸልይ ብቻ ሳይሆን ለሌሎችም እንድንጸልይ ስለሚፈልግ ይህ ጸሎት ምልጃ ጸሎት ተብሎ ይጠራል። በአገራችን እንዲህ አይነት የምልጃ ጸሎት የተለመደው ነው። በየአብያተ ክርስቲያናቱ ለሌሎች፣ ለመንግስታት፣ ለባለስልጣናት፣ ለታመሙ ሰዎች፣ ለችግረኞች የምንጸልየው ጸሎት ምልጃ ነው ተብሎ የሚጠራው። ሌላው የጸሎት አይነት ደግሞ ምስጋና ነው። ጸሎትን ጸልየን ከእግዚአብሔር ተቀብለን ምልጃን ማልደን የማለድነው ምልጃ ደርሶ እንደሚፈጸም ስለምናምን መጽሐፍ ቅዱሳችንም እንደሚናገር ስለዚህ እግዚአብሔርን እያመሰገንን የምንጸልይበት ጸሎት ነው። እያመሰገናችሁ ከምስጋና ጋር ነው ያለው ትናንትና ወደ እግዚአብሔር ፊት ጸሎታችንን እንድናቀርብ የሚናገረው የእግዚአብሔር ቃል ምስጋና ነው። እግዚአብሔር አምላክ መመስገን አለበት እና ጸሎታችን ምስጋናን ያካተተ መሆን መቻል አለበት። የምናመሰግንበት ዋና ምክንያት የጸለይነው ጸሎት እንደ እግዚአብሔር ፍቃድ የጸለይነው ጸሎት እንደሚሰማና መልስ እንደተሰጠን የምናውቀው መልሱን በምንቀበልበት ቀን ወይንም መልሱ በሚሆንበት ሰዓት ሳይሆን በምንጸልይበት ወቅት ነው። ምክንያቱም በእምነት ስለምንጸልይ እግዚአብሔር እንደሚያደርግ ስለምናምን ማለት ነው። ሌላው የጸሎት አይነት ደግሞ እግዚአብሔር አምላካችንን የምናመሰግንበት፣ የእግዚአብሔርን የምናሞግስበት፣ እሱን ከፍ ከፍ የምናደርግበት፣ ስለ ፍጥረታቱ፣ ስለ ስራው እግዚአብሔርን ከፍ ከፍ የምናደርግበት የጸሎት አይነት ነው። እግዚአብሔርን የምናሞግስበት ጸሎት ነው። ሙገሳ እግዚአብሔርን የምናሞግስበት፣ የምናወድስበት የጸሎት አይነት ነው። ሌላው የመጨረሻው ደግሞ ንስሐ ነው። በእግዚአብሔር ፊት የምንጸልየው ጸሎት የንስሐ ጸሎት ነው። ኃጢአታችን በደላችን ይቅር እንዲል ለእኛም ለሌሎችም የምንጸልየው የጸሎት አይነት የንስሐ ጸሎት ነው። እነዚህ ጸሎቶቻችን፣ እነዚህ አምስቱም የጠቀስኳቸው ጸሎቶች ውጤታማ እንዲሆኑ፣ ውጤታማ የጸሎት ውጤታማ እንዲሆኑ ምን ማድረግ አለብን ወይንም እንዴት መጸለይ አለብን ብለን ጥያቄ ጠይቀን መልስ መመለስ መቻል አለብን። በነገራችን ላይ የጸሎት ውጤታማነት የሚለካው የጸለይነው ጸሎት መልስ አግኝቶ የምንፈልገው መሆን አለመሆኑ ሳይሆን በትክክል ከእግዚአብሔር ጋር እግዚአብሔር በሚፈልገው መልክ ከእሱ ጋር መነጋገር አለመነጋገራችን ነው። ስለዚህ የጸሎት ውጤት ራሱ ጸሎቱ ነው። በተገቢው መንገድ፣ እግዚአብሔር በሚፈልገው መንገድ፣ እግዚአብሔር በሚወደው መንገድ፣ እንደ ቃሉና እንደ ሐሳቡ እንደ ፍቃዱ የሆነ ጸሎት በልባችን በእምነት ተሞልተን ስንጸልይ እግዚአብሔር ያ ጸሎት በእግዚአብሔር ፊት ውጤታማ ጸሎት ነው። እኛም ውጤታማ አድርገን መቀበል መቻል አለብን።
ጸሎት እኛ በምንፈልገው መልክ መልስ መመለስ የሚችለው እግዚአብሔር የተለያየ የመልስ አይነቶች ስላሉት ያልነው ነገር ይሁን ሊል ይችላል። ያልነው ነገር አይሁንም ሊለን ይችላል። ወይንም እግዚአብሔር ዝም ሊል ይችላል። እነዚህ ሁሉ የጸሎት መልሶች ናቸው። ጸሎት ግን ውጤታማ የሚያደርጉት እነዚህ ከእግዚአብሔር ዘንድ የሚመጡ ምላሾች ሳይሆኑ እኛ ወደ እግዚአብሔር ስንቀርብ እግዚአብሔር ፊት የቀረብንበት ሁኔታና ልብ ነው። ስለዚህ የጸሎት ውጤት ራሱ መጸለዩ ነው። በእግዚአብሔር ፊት መቅረቡ ነው። ከእግዚአብሔር ጋር መነጋገሩ ነው። የእሱን ፊት ማየቱ ነው። ማየት መቻላችን ነው። ከእግዚአብሔር በጸሎት ሰዓት መስማት መቻላችን ነው ትልቁ ስኬትና ውጤት። ጸሎት 100% እኛ በምንፈልገው መንገድ አይመለስም። ስለዚህ ነው ጌታ ኢየሱስ ክርስቶስ በአባቱ ፊት በጸለየበት ሰዓት ላይ ጸሎት ጸልዮ አባቴ ሆይ ይህ ጽዋ ከኔ ትለፍ ካለ በኋላ ነገር ግን አለ ያንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን አለ። ስለዚህ ጸሎት በእግዚአብሔር ፊት የምንቀርብበት ሁኔታ ወይንም በሱ ፊት ቀርበን እግዚአብሔር በሚፈልገው መልክ ከእግዚአብሔር ጋር ተነጋግረን ለእግዚአብሔር ተናግረን እግዚአብሔርም ለእኛ ተናግሮ መጨረሳችንን በትክክለኛነት እንደ ትልቅ ውጤት ማየትና መቀበል መቻል አለብን። ሌላው የጸሎትን ውጤታማ የሚያደርገው እንደ እግዚአብሔር ፍቃድ መጸለይ ስንችል ነው። ጸሎት ከእግዚአብሔር ዘንድ አስገድደን ወይንም እግዚአብሔርን ጨቅጭቀን አልቅሰን እንደ ሕፃን ልጅ ከእጁ ግራና ቀኙን እንደማያውቅ ሕፃን ልጅ የምንቀበለው አይደለም። ጸሎት እንደ እግዚአብሔር ፍቃድ ነው መጸለይ ያለብን። በተለይ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 እስከ 15 ድረስ እንዲህ የሚል ቃል እናገኛለን። ከ14 እስከ 15 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። ስለዚህ እንደ ፍቃዱ ብንለምን ነው የሚለው። እግዚአብሔር የሚሰማው ጸሎት እንደ ፍቃዱ እንደ እግዚአብሔር ፍቃድ የሆነ ጸሎት ነው። ኢየሱስ በጸሎቱ ትምህርት በተለይ ደቀ መዛሙርቶችን ባስተማረበት ትምህርት ማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ፍቃዴ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ የእግዚአብሔር ፍቃድ እንድትሆን ጸልዩ ነው የሚለው። እግዚአብሔርን address የምናደርግበት፣ ወደሱ የምንናገርበት፣ እሱን የምንጠራበት፣ በጸሎት ውስጥ ያለው በጌታችን ጸሎት ውስጥ ያለው እሱን የምንጠራበት በሰማይ የምትኖር አባታችን ሆይ ብለን ስሙን ቀድሰን መንግስቱ እንድትመጣ ለምነን ፍቃዴ በሰማይ እንደሆነች እንዲሁ በምድር ትሁን ብለን እንድንለምን ጌታ ኢየሱስ ክርስቶስ ይህንን ትምህርት እንደሰጠ እናውቃለን። ይህ ብቻ አይደለም። እርሱ ራሱ በጌቴሴማኒ ሲጸልይ ቅድም እንደነገርኳቸው ይህን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን በማለት ምሳሌ ትቶልናል። ይህንን በማቴዎስ ወንጌል 26 ቁጥር 39 ላይ ማግኘት እንችላለን። የእግዚአብሔርን ፍቃድ ለማወቅ የእግዚአብሔርን ቃል ማወቅ እጅጉን በጣም ጠቃሚ ነው። ለብዙ ሰዎች ችግሩ ስለሚጸልይበት ነገር ወይንም ስለምንጸልየው፣ ስለምንለምነው፣ ስለምንማልደው ነገር፣ በጌታ ፊት ስለምንቀርበው ነገር እግዚአብሔር በቃሉ የሚለው ምን እንደሆነ ማወቅ ያለመቻላችን ነገር ሁል ጊዜም የእግዚአብሔር ፍቃድ ይሁን ጸሎታችን የእግዚአብሔር ፍቃድ አይሁን መለየት ያቅተናል። ጸሎታችን እንደ እግዚአብሔር ፍቃድ እንደሆነ ማወቅ የምንችለው እኛ ሁላችንም የእግዚአብሔርን ቃል በተገቢው መንገድ ማወቅ ስንችል ነው። እግዚአብሔር ራሱን ለእኛ የገለጠልን በቃሉ አማካይነት በመጽሐፍ ቅዱሳችን ነው። በአዲስ ኪዳንና በብሉይ ኪዳን እግዚአብሔር ይሄንን ቃል ለእኛ የመስጠቱ ዓላማ የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን አሰራር በተገቢው መንገድ ከቃሉ እንድንረዳና እንድናውቅ የእግዚአብሔር ፍቃድ ስለሆነ ነው። ስለዚህ የእግዚአብሔርን ፍቃድ ለማወቅ ሰው በመጀመሪያ ደረጃ የእግዚአብሔርን ቃል ማወቅ አለበት። የእግዚአብሔርን ቃል ለማወቅ ደግሞ የእግዚአብሔርን ቃል በመጀመሪያ ደረጃ መስማት አለብን። መስማት ከእግዚአብሔር ቃል ስለሆነ። ሁለተኛ ነገር ደግሞ የእግዚአብሔርን ቃል በግላችን ማንበብ መቻል አለብን። የእግዚአብሔርን ቃል ስናነብ ደግሞ ደራሲው መንፈስ ቅዱስ ከእግዚአብሔር ቃል ጋር ስለሆነ ለእኛ የሚሆነውን ነገር ይናገረናል፣ ልባችንን ይነካል፣ ይለውጠናል። የእግዚአብሔርን ቃል ማንበብ ብቻ አይደለም፣ የእግዚአብሔርን ቃል ደግሞ በስርዓት መማር መቻል አለብን። ይሄ ቃል ልንማረው የሚገባ በሰው ባህል ውስጥ የተጻፈ፣ በሰው ቋንቋ የተጻፈ መጽሐፍ ነው። ስለዚህ የጠለቀ እውቀት እንዲኖረን ከተፈለገ ስርዓት ባለው መንገድ የእግዚአብሔርን ቃል መማር መቻል አለብን። ቃሉን በተገቢው መንገድ ደግሞ ለማወቅ ቃሉ በመጀመሪያ የተጻፈባቸውን ቋንቋዎች ማወቅና መማር መቻል አለብን። ይህንን ስናደርግ የእግዚአብሔርን ቃል እናውቃለን። የእግዚአብሔርን ቃል ስናውቅ ደግሞ የእግዚአብሔርን ቃል ያወቅነውን በውስጣችን ሜዲቴት ማድረግ፣ ማሰላሰል፣ ማኘክ መቻል አለብን። ቃሉን ስላስገባን ብቻ በግል ሕይወታችን አይሰራም። አይታችሁ እንደሆነ በተለይ እኔ ገጠር ስለኖርኩ ከከብትም ጋር በቤት ውስጥም እንኖር ስለነበረ ከብቶች፣ ላሞች፣ በጎችና ፍየሎች ቀን ላይ ሳሩን ወደ ውስጣቸው ሲያስገቡ ነው የሚውሉት። ያገኙትን ነገር ሁሉ እያስገቡ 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 ይውሉና ማታ ቤት ገብተው ልክ ጎሮኗቸው ውስጥ ገብተው በረታቸው ውስጥ ገብተው ከተኝተው ወይንም ቆመው ያንን የበሉትን ነገር ወደ ላይ እያመጡ ያመነዥጋሉ። በጥርሶቻቸው በደንብ እንደገና አመንዥገው አመንዥገው ደግመው ደጋግመው አመንዥገው ወደ ሆዳቸው ይልካሉ። ያንን የሚያደርጉበት ነገር የበሉት ሳር ልክ እንዳለ እንዳይወጣ በውስጡ ለነሱ ሰውነት ውፍረት፣ ጤና ጥቅም የሚሆነው ነገር ሰውነታቸው መጦ እንዲወስድና በውስጥ እንዲያስቀር ለማለስለስና ለማድቀቅ ነው። ከዛ በኋላ ያለው ይህንን ስራ የሚሰራው የሰውነታቸው ክፍሎች በቀላሉ ይህንን ሊያደርግ ይችላል። ስለዚህ እኛም የእግዚአብሔርን ቃል ያነበብነውን የተማርነውን ወደ ውስጣችን ያስገባነውን ውስጣችን አድርገን ማመንዠግ፣ ሜዲቴት ማድረግ፣ ማሰላሰል መቻል አለብን። ይህንን ስናደርግ ደግሞ የእግዚአብሔር ቃል በሕይወታችን ይሰራል። የእግዚአብሔር ቃል ሰይፍ ስለሆነ፣ ሁለት አፍ ያለው ስለሆነ፣ ስለሚቆርጥ፣ በዚህም ስለሚቆርጥ በዛም ስለሚቆርጥ ሕይወታችንን ይሰራል፣ ሕይወታችንን ያስተካክላል። ያ ቃል የተማርነውን ያመነዠግነውን ቃል ደግሞ በሕይወት መኖር መቻል አለብን። የእግዚአብሔርን ቃል በሕይወት መተግበር መቻል አለብን። አውቀናል፣ አሰላስለን ወደ ውስጣችን አስገብተናል። አሁን ደግሞ ከልባችን አውጥተን በአእምሯችን ያወቅነውን ወደ ልባችን ያመጣነውን አሁን በግል ሕይወታችን በእጆቻችን መኖር መቻል አለብን። ስለዚህ የእግዚአብሔርን ቃል የማወቅ ሂደት ይህንን የተከተለ ነው። ከዛ በኋላ ነው ለሰዎች የምናስተምረው። ከኖርን በኋላ ነው ለሰዎች የምናስተምረው። ስለዚህ ቃሉን በዚህ መልክ ያወቀ ሰው የእግዚአብሔርን ፍቃድ ለመለየትና ለማወቅ የሚቸገር አይደለም። የእግዚአብሔር ቃል ምስጢር አይደለም፣ ወይንም ድብቅ አይደለም። የእግዚአብሔር ፍቃድ የተገለጠ ነው። የተገለጠውም የእግዚአብሔር ፍቃድ አንዱ በቃሉ ነው የተገለጠው። ስለዚህ ቃሉን ስናውቅ እግዚአብሔርን ፍቃድ እናውቃለን፣ እግዚአብሔርንም እናውቃለን። በእግዚአብሔር ቃል ጸልየን የምንቀበላቸው ነገሮች እንደሆኑ የታዘዙ ወይንም የተሰጡ ነገሮችን እንደ እግዚአብሔር ፍቃድ መሆናቸውን ጸልየን የምንቀበላቸው ናቸው። ጸሎት እግዚአብሔር ሁለት ነገሮችን ነው ያዘጋጀል። ሳንጸልይ የሚሰጠን ነገር አለ። እግዚአብሔር ለሁላችን ወይም ለግል ጸልየን እንድንቀበል ደግሞ የተዘጋጁ ነገሮች አሉ። እንድንጸልይባቸው የተቀመጡ ነገሮች አሉ። ቃሉን ስናውቅ እንድንጸልይባቸው የተቀመጡ ነገሮችን ለይተን ስለምናውቅ በቀጥታ ስለምንጸልይ እንቀበላቸዋለን። ስለማትጸልዩ አትቀበሉም ብሏል ጌታ ኢየሱስ ክርስቶስ። ስለዚህ ሳንጸልይ የማንቀበላቸው ነገሮች ምንድን ናቸው? እነዛን ለይተን ማወቅ እንድንችል ያደርገናል። በእግዚአብሔር ቃል ጸልየን የምንቀበላቸው ነገሮች እንደሆኑ የታዘዙ ወይም የተሰጡ ነገሮችን እግዚአብሔር ፍቃድ በመሆናቸው ጸልየን የምንቀበላቸው ናቸው። ስትጸልዩ ይሰጣችኋል ስለተባለ ያንን ማመን መቻል አለብን። ያንን ማመን መቻል አለብን። የእግዚአብሔር ቃል የሚናገረውን ነገር ማመን መቻል አለብን። እግዚአብሔር ጸልየ የምትቀበለው ይሄ የምትቀበለው ነው ካለ ያንን በጸለይን ልክ እግዚአብሔር ይሰጠናል። ስለዚህ ጸልየን የምንቀበለው ይሆናል ማለት ነው። የጥንት ክርስቲያኖች እንዲህ አይነት ልምምድ እንዳላቸው ይታወቃል። ለምሳሌ ሐዋርያት ሥራ ምዕራፍ 4 ከቁጥር 26 እስከ 25 እስከ 26 የእግዚአብሔርን ቃል አዘውትሮ 26 ድረስ አዘውትሮ ማንበብና ማጥናት የጸሎታችንን ጥልቀትና ኃይል እና ጥበብ ይጨምርልናል። እንዳነሳሁት ኢየሱስ ክርስቶስ ራሱ ቃሉን በሕይወታችን በሙላት መገኘትና በምንጸልይበት ጊዜ በተገቢውና በአስፈላጊው ሁኔታ ተገቢ እንደሆነ አስተምሯል። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ይላል፣ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። በእኔ ብትኖሩ ቅድመ ሁኔታ አለው። የምትወዱትን ሁሉ ለምኑ አይደለም ጌታ ኢየሱስ ክርስቶስ ያለው። ይህንን አንዳንድ ጊዜ ሰዎች distort ያደርጉታል። የሚፈልጉትን pick and use የሚባል ነገር አለ። ከቃሉ ውስጥ የሚፈልጉትን መንጭቀው አውጥተው ሌላ ትርጉም ይሰጡታል። የምትፈልጉትን ሁሉ ለምኑ አይደለም ያለው ጌታ ኢየሱስ ክርስቶስ። በእኔ ብትኖሩ ነው የመጀመሪያ ነገር። የኔ ብትሆኑ፣ ደቀ መዛሙርቶቼ ብትሆኑ፣ በእኔ ብትኖሩ፣ ከኔ ጋር ህብረት ቢኖራችሁ፣ እንዲሁም ደግሞ ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ፣ እሱም ደግሞ ይፈጸምላቸዋል። ስለዚህ ቃሎቹ በእኛ ቢኖር እግዚአብሔር የምንለምነው ነገር እግዚአብሔር በቃሉ የገለጠው ነው እንጂ የምንወደውን ሁሉ አይደለም። አንዳንድ ጊዜ የምንወዳቸው ነገሮች እግዚአብሔር ለእኛ እንዳይሆኑ ወይም እንዳልሆኑ በቃሉ የገለጣቸው ነገሮች ስለሚኖሩ ወሳኙ መውደዳችን ሳይሆን የምንወደው ነገር እግዚአብሔር ከእርሱ ዘንድ ለምነን እንድንቀበል የፈቀደው ነገር ነው ወይስ አይደለም ብለን መለየት እንድንችል እግዚአብሔር ቃሉን ሰጥቶናል። ቃሉን ማወቃችን ያንን እንድናደርግ ይረዳናል። ስለዚህ ቃሉ እጅግ በጣም በዚህ አስፈላጊ ነው፣ አስፈላጊ ነው ቃሉን ማወቃችን። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ይህ ማለት በአንድ ከባድ ጉዳይ ላይ ለመወሰን የእግዚአብሔርን ጥበብ የምንለምን ከሆነ ይህ ልመናችን የእግዚአብሔር ፍቃድ ይሁን ወይንም አይሁን ሊያስጨንቀን አይገባም። ለምን? በአንድ ጉዳይ ላይ የትዳር ጉዳይ ሊሆን ይችላል፣ የስራ ጉዳይ ሊኖር ይችላል፣ የኑሮ ጉዳይ ሊሆን ይችላል። ውሳኔ ለመወሰን የእግዚአብሔር ጥበብ ማለትም እግዚአብሔር ያንን ጉዳይ ራሱ ቢያደርግ እንደሚያደርገው እኛ እንድናደርግ ከእግዚአብሔር ጥበብን ለመጋራት ወደ እግዚአብሔር በጸሎት እንድንቀርብ ካስፈለገን እግዚአብሔር ጥበቡን ይሰጠኛል ወይስ አይሰጠኝም የሚል ጭንቀት ውስጥ ልንገባ ይገባል። ምክንያቱም ቃሉ ምን ስለሚል ማንም ጥበብ ቢጎድለው ይላል ቃሉ ያዕቆብ ላይ፣ ማንም ጥበብ ቢጎድለው ፊትን አይቶ ሳያደላ ለሚለምን ሁሉ ለሚሰጥ ከእግዚአብሔር ዘንድ ጥበብን ይለምን እርሱም ይሰጠዋል። That's all። ለምንድን ነው ወገኖች የምንንከራተተው? በዚህ ጉዳይ ላይ ምን ሊወስን? ማን ይናገረኝ? ነቢይ፣ አስተማሪ፣ መጋቢ፣ ሌላ ሰው፣ ጥበበኛ፣ አዋቂ ምክር ጥሩ ነው። ነገር ግን ውሳኔን ለመወሰን ለሚያስፈልገን ጉዳይ ላይ እኛ የእግዚአብሔር ልጆች ብንሆን ከዚህ ሁሉ የሚበልጥ እግዚአብሔር ደግሞ የእሱን ጥበብ share ያደርገናል። ያን ጉዳይ እግዚአብሔር ቢወስን፣ ቢሰራ፣ ቢያደርግ፣ ሊያደርግ በሚችልበት ወይም በሚያደርግበት መንገድ እኛ እንድናደርግ እሱ ጥበቡን ይሰጠናል። ለምን? አስቀድሞ ቃል ገብተዋላ። ለሚለምን፣ ከልቡ ለሚለምን፣ ሳይጠራጠር ለሚለምን ጥበብን እግዚአብሔር ይሰጣል። ዛሬ ወገኖቼ ልትወስኑ የቸገራችሁ ነገር አለ ወይ? ይሄ ነገር የእግዚአብሔር ፍቃድ ነው ወይ ለኔ? ይሄ ነገር የእግዚአብሔር ፍቃድ ነው ወይስ ለኔ? ማድረግ ያለብኝ ምንድን ነው ብላችሁ የተቸገራችሁት ነገር አለ? እግዚአብሔር ለዚህ ጉዳይ መልስ አለው። ያዕቆብ እንደሚናገር ያለማንም ጥርጥር እግዚአብሔርን ስንለምን እግዚአብሔር ይህን ይሰጠናል። እግዚአብሔር ጥበቡን የሚያጋራ፣ እውቀቱን ለልጆቹ የሚያጋራ አምላክ ስለሆነ ስለዚህ ይህንን ሊያስጨንቀን አይገባም። ምክንያቱም በቃሉ የተሰጠን ተስፋ ነው። ያዕቆብ 1 ከ5 እስከ 8 በእግዚአብሔር ተስፋ በተገባልንና በቃሉ በታዘዝን ጉዳይ ላይ ስንጸልይ እግዚአብሔር እንደሚመልስ በሙሉ ልብ መታመን ይኖርብናል። እየተጠራጠርን አይደለም የምንጸልየው። ቃሉ በገባበት ጉዳይ ላይ፣ እግዚአብሔር ተስፋ በሰጠን ነገር ላይ በቃሉ አሁን እንደተናገርኳችሁ እንደ ጥበብ ሳንጠራጠር ልክ ጸሎታችንን እንደጨረስን በዛ ጉዳይ ላይ እግዚአብሔር ጥበብን ሰጥቶን መወሰን እንድንችል እግዚአብሔር የምንወስንበትን ጥበብ እንደሰጠን አምነን ተቀብለን በቀጥታ በልባችን በሞላው አቅጣጫ ለመወሰን መሄድ ነው ያለብን። ለማድረግ መሄድ ነው ያለብን። ለማከናወን መሄድ አለብን። Because ጸልየናል። እግዚአብሔር ተስፋ ቃል ሰጥተዋል። እኛም ተቀብለናል። አምነን ተቀብለናል። ሳንጠራጠር ጸልየናልና። ስለዚህ ይህንን መታመን ይኖርብናል። በእግዚአብሔር ቃል በግል ባለመታዘዝና በእግዚአብሔር ቃል በግልጽ ባልታዘዝንና ባልተገለጡ ጉዳዮች ላይ በምንጸልይበት ጊዜ በአጠቃላይ በእግዚአብሔር ቃል እውነት ውስጥ ሆነን መጸለይ አለብን። ይሄ አጠቃላይ ጀነራል በእግዚአብሔር ቃል ላይ እያንዳንዷ ዝርዝር ነገር አልተቀመጠችም። ለምሳሌ አንድ ልጅ ኮምፒውተር ወይንም ሞባይል ወይንም አንድ ሰው ሞባይል ወይም ኮምፒውተር ለመግዛት ፈልጎ የትኛውን እንደሚገዛ መወሰን ቢቸግረው እግዚአብሔር ቴክኖ ግዛ፣ እግዚአብሔር ሌላ ሳምሰንግ ግዛ፣ እግዚአብሔር አይፎን ግዛ አይለውም። ያለውም መጽሐፍ ቅዱሳዊ ነገር የለም። በዚህ ጉዳይ ላይ እንዴት ነው መወሰን ያለብን ስንል አጠቃላይ የእግዚአብሔርን እውነት ነው ማገናዘብ ያለብን፣ ያለውን ሁኔታ አጠቃላዩን የእግዚአብሔር ቃል የእግዚአብሔርን እውነታና አጠቃላይ ሁኔታዎች ላይ ተመስርተን ውሳኔ መወሰን፣ መጸለይ፣ መወሰን እንችላለን። ነገር ግን በእግዚአብሔር ቃል በግልጽ በተገለጡ ጉዳዮች ላይ ስንጸልይ በቃሉ ላይ እንደተገለጸው ጸልየን ያንን ነገር የምንቀበል መሆኑን በእምነት መቀበል መቻል ይኖርብናል። መልሱንም እንደ ፍቃዳችን ሳይሆን እንዲህ አድርገን ስንጸልይ እንደ እግዚአብሔር ፍቃድ እንዲሆን መጸለይ ነው የሚኖርብን። አጠቃላይ ጉዳዮች ላይ ስንጸልይ መጸለይ ይኖርብናል። ለምሳሌ አሁን ዛሬ በዚህ ላይ እኔን እየተከታተላችሁ ያላችሁ ወንድሞች የታመመ ሰው ሊኖር ይችላል እናንተ መካከል፣ የተቸገረ ሰው ሊኖር ይችላል በእናንተ መካከል። ስለዚህ ለታመመ ሰው የእግዚአብሔር ቃል ምንድን ነው የሚለው? በመገረፉ ቁስል ተፈወሳችሁ። ለሚጸልይ ሰው እግዚአብሔር መልስ እንደሚሰጥ እንደሚፈውስ ይናገራል። ይህንን ማመን መቻል አለብን። በመጀመሪያ ደረጃ ወደዚህ ወደ ጸሎት ስንመጣ እግዚአብሔር ፈዋሽ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። ከባህሪው ጋር የተያያዙ የእግዚአብሔርን ማንነት ከማወቃችን የተነሳ ድፍረት የሚኖረን ሰዎች መሆን መቻል አለብን። ስለዚህ በበሽታ የምትቸገሩ ሰዎች እግዚአብሔር ፈዋሽ አምላክ ነው። ይህንን ማመን መቻል አለብን። ይፈውሳል። እግዚአብሔር ፈዋሽ አምላክ ነው። እኛ ሳንፈወስ በታመምነው በሽታ እንኳን ብንሞት እግዚአብሔር ፈዋሽ አምላክ ስላልሆነ አይደለም፣ አይደለም ፈጽሞ። በሽታው ከእኛ ጋር ቢኖር እግዚአብሔር ፈዋሽ ስላልሆነ አይደለም። እግዚአብሔር ፈዋሽ አምላክ እንደሆነ የሚያምኑና የጻፉልን አባቶቻችን እንኳን ሳይቀሩ ከበሽታና ከችግሮች ጋር ኖረዋል። መጽሐፍ ቅዱሳችን ይናገራል። ያ ሲሆን እግዚአብሔር የተለየ ዓላማ ስላለው፣ ከመፈወስ የተሻለ ዓላማ ስላለው፣ ከመበልጸግ የተሻለ ዓላማ ስላለው፣ እኛ ከምንፈልገው የተሻለ ዓላማ ስላለው ነው እንጂ የእግዚአብሔር ባህሪ ተለውጦ አይደለም። ጸልየን ጸልየን እግዚአብሔር የሰጠን ተስፋ ሳይከናወን ቢቀር ለምን የሚለውን ነገር እግዚአብሔርን መጠየቅ ነው። እንደ ጳውሎስ እግዚአብሔር በሕይወቱ ውስጥ ያለ ችግርና ጉድለትን በሚመለከት በእግዚአብሔር ፊት 3 ጊዜ ጸለይኩ ይላል። ያ ጉዳይ ከኔ ላይ አልተነሳም። እግዚአብሔርን ሲጠይቀው ግን ይህ ነገር ከአንተ ጋር ይኖራል፣ ጸጋዬ ይበቃሃል፣ ኃይሌ በድካሚ በአንተ ድካም ይገለጣል። ኃይሌ በአንተ ድካም ይገለጣል። በሽታው አንተ በበሽታው በደከምክ ቁጥር፣ አንተን እሱ ባስቸገረ ቁጥር የኔ ኃይል ደግሞ በአንተ ላይ ያይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔር ሳያውቅ በግል ሕይወታችን ውስጥ ያለ የሌለ ነገር የለም። ስለዚህ ከራሳችን ፍላጎትና መሻት በላይ እግዚአብሔር በሕይወታችን ስላለው ዓላማ ልንጠነቀቅ፣ ቅድሚያ ልንሰጥ በፍጹም ስለሚገባ ይሄንን ማሰብ መቻል አለብን። ጸሎትን ስንጸልይ እንደ እግዚአብሔር ፍቃድ እንጸልያለን ስንል ይህንን ዕውቀት ይዘን በእግዚአብሔር ፊት መጸለይ ስላለብን ነው። እኔ ስለ ጸለይኩ አትፈወሱም፣ እግዚአብሔር ፍቃዱ ካልሆነ። አበበ ከበደ ጋር ሄዳችሁ አትፈወሱም። እግዚአብሔርን አሳደን የምንይዘው አምላክ አይደለም።
እዚህ ቦታ ላይ ስላልተፈወስን እዛ ቦታ ላይ እግዚአብሔር ይኖራል ለምን እንፈወሳለን የሚል የስነ ልቦና ችግር፣ የስነ ልቦና ሐሳብና እንጂ እግዚአብሔር በሁሉም ስፍራ በኃይሉና በስልጣኑ በሙሉ ማንነቱ አለ። እዛ ከጎንሽ፣ ከአንቺ ጎን አለ፣ ከአንተ ጎን አለ። እግዚአብሔር ከሙሉ ኃይሉና ስልጣኑ ጋር ነው ያለው። ስለዚህ አናሳድድም። እግዚአብሔር አበበ ጋር፣ እግዚአብሔር ከበደ ጋር፣ እግዚአብሔር አሜሪካ፣ እግዚአብሔር አውሮፓ፣ እግዚአብሔር ኤሽያ አይደል። መሄድ ስለቻለን ልንሄድ እንችላለን ራሳችንን ለማጽናናት። እግዚአብሔር ግን ሁሉ ጊዜም ከሙሉ ኃይል ጋር ከአንተ ጋር አለ። ቃሉን ካወቅ፣ ፍቃዱን ካወቅ፣ አይደለም ሌላ ሰው ጸልዮ አንተ ጸልየህ ትፈወሳለህ። ልጅ አይደለህም እንዴ? ልጅ አይደለም? ከእግዚአብሔር ጸልየን የምንቀበል እኮ ልጆች ነን እኮ፣ እኛ ልጆች ነን እኮ። እኔ ለልጄ ልብስ ገዛልኝ ብሎ በሕይወት ዘመኑ ብሎኝ አያውቅም። አንዳንድ ጊዜ እኔ አስገድጄ ነው ይሄ ያስፈልጋል ብዬ የምገዛለት፣ እኔ አባት ስለሆንኩ፣ ለእሱ የተሻለ ነገር እኔ ከሱ የተሻለ ስለማስብ። ገንዘብ ትምህርት ቤት ውስጥ እያለ ገንዘብ አለህ ወይ ስል Dad እኔ አያስፈልገኝም በቃኝ ስል በግድ ነው የምልክለት፣ እኔ አባቱ ስለሆንኩ ማለት ነው። እግዚአብሔርም ለእኛ እኔ ስጋ ነኝ፣ የራሴ ፍቃድ ያለኝ፣ ሐሳብ ያለኝ፣ የራሴ ምቾት ድሎት የምፈልግ ሰው ነኝ፣ ሰው ነኝ። እግዚአብሔር ግን ከዛ የበለጠ ሁሉ ነገር ያለው አምላክ ነው። ለአንተና ለአንቺ የሚጠነቀቅ አምላክ ነው እግዚአብሔር። ስለዚህ ከእግዚአብሔር ጋር ያለንን ግንኙነት አጥብቀን በመያዝ እንደ እግዚአብሔር ፍቃድ በመጸለይ፣ እንደ እግዚአብሔር ፍቃድ፣ ይህ ማለት በቃሉ ላይ የተገለጠውን ነገር ለመቀበል ሙሉ እምነት ኖሮን መጸለይ፣ በቃሉ ላይ ባልተገለጠ ጉዳይ ላይ እንደ እግዚአብሔር ፍቃድ ቢፈቅድ እንዲያደርግ፣ ባይፈቅድ እንዲተው፣ እግዚአብሔር ቢፈቅድ፣ እግዚአብሔር ደስ ቢሰኝ፣ እግዚአብሔር የሚከብርበት ከሆነ እንዲያደርግ። ነገር ግን እግዚአብሔር ባለማድረግ የሚከብር ከሆነ፣ እግዚአብሔር ባለማድረግ ደስ የሚሰኝ ከሆነ፣ ይህም የእግዚአብሔር ፍቃድ እንዲሆን መጸለይ መቻል አለብን። የዛን ጊዜ ስንጸልይ ይህ ጸሎት ከእግዚአብሔር ጋር የምናደርገው ጸሎትና ንግግር እግዚአብሔርን እኛ ጸልየን ከምንቀበለው ነገር በላይ እግዚአብሔርን ደስ ያሰኘዋል። ስለዚህ ዛሬም እንደ እግዚአብሔር ፍቃድ እንጸልያለን። ለእናንተ ጸልይላችኋለሁ። ችግር ያለባችሁ ሰዎች፣ በሽታ ያለባችሁ ሰዎች፣ ዛሬ እግዚአብሔርን እጅ የምትፈልጉ ሰዎች እንደ እግዚአብሔር ፍቃድ እግዚአብሔር የወደደውን እንዲያደርግ፣ እግዚአብሔር የወደደውን እንዲያደርግ ስንመጣ ጥርጣሬ ማለት አይደለም። በእምነት በእምነት በፊቱ እንቀርባለን። ጌታ ይረዳናል። እንጸልያለን። ሁላችንም ባለንበት ስፍራ ላይ እንጸልይ። አንዳንዶቻችሁን ጌታ ይባርካችሁ። ያው አስተያየታችሁን እያየሁ ነው ያለሁት። የምትሰጡትን አስተያየት እግዚአብሔር ይባርካችሁ። ጥያቄም የጸሎት ካላችሁ page ላይ አድርጉ። እዛ comment ላይ ከጻፋችሁ እኔ እዚህ ላይ አያለሁ፣ እጸልይላችኋለሁ። ቀን ላይ በፌስቡክ ላይ ጸሎት ርዕሶችን የሰጡና ያስቀመጡ ወንድሞች አሉ፣ ከሀገር ውስጥም ከውጭም። አንዳንዶቹ ችግር ያለባቸው፣ በሽታ ያለባቸው፣ አንዳንዶቹ ደግሞ የቤተሰብ ችግር ያለባቸው፣ የገንዘብ ችግር ያለባቸው፣ ከችግር ለመውጣት የሚፈልጉ በጣም በርካታ ጥያቄዎች አሉ። በአጠቃላይ አሁን በዚህ ቦታ ላይ እኔ ብቻ አይደለም የሚጸልየው፣ ሁላችንም አገልጋዮች ነን። የጸሎት ርዕስ ይዛችሁ የመጣችሁ ሰዎች እንኳን በዚህ ምሽት ላይ ከእግዚአብሔር ዘንድ ለጸሎታቸው መልስ ለሚፈልጉ ሰዎች አብረን እየማለድን እንጸልያለን፣ እናገለግላለን። ሁላችንም እዚህ ቦታ ላይ ሁላችንም የእግዚአብሔር ልጆች ነን። እኩል የእግዚአብሔር ልጆች ስለሆንን እኩል ስልጣን ነው ያለን። እግዚአብሔር የሰጠንን ስልጣን በመጠቀም አንዳችን ለሌላችን እንጸልያለን። መጽሐፍ ቅዱስ እንደሱ ስለሚል አንዳችን ለሌላችን እንጸልይ ነው የሚለው። እኔ ራሴ የእናንተ ድጋፍና ጸሎት የሚያስፈልገኝ ሰው ነኝ ለአገልግሎቴ። ትናንትና የነበራችሁ ሰዎች ታውቃላችሁ። ለቤተ ክርስቲያናችን አገልግሎት፣ በየቦታው ላሉት የቤተ ክርስቲያናችን አገልግሎት ያስፈልገኛል የእናንተ ድጋፍና እርዳታ። ራሳችንን የተለየ አድርገን ለሰዎች ችግር እግዚአብሔር በእኛም በኩል ብቻ የሚያመልስ የሚያንቆረቁር አድርገን ሰዎችን አናታላቸው። ሁላችንም እኩል የእግዚአብሔር መሳሪያዎች ነን። ዛሬ ቢወድ እግዚአብሔር በእኔ በኩል በሚጸልየው ጸሎት ሰዎችን ሊያድን ይችላል፣ ሊፈውስ ይችላል፣ ሊያጽናና ይችላል። እህቴ በበላይነሽ በኩል፣ በላይነሽ ለገሰም እንደገባሽ አይቻለሁ። ጌታ ይባርክሽ። በአንቺ በኩል ደግሞ እግዚአብሔር በአንቺ በኩል ደግሞ እግዚአብሔር ብዙዎቹን ሊፈውስ ይችላል። ስለዚህ የምንገናኘው ሌሎችን በዚህ ስፍራ ላይ አብረን ለማገልገል እንጂ የኔን አገልግሎት እንድትጠብቁ አይደለም። ሁላችንም የእግዚአብሔር አገልጋዮች ነን። በሁላችንም ዘንድ ጸጋ አለ። ትናንትና የሐዋርያትን ሕይወት ስንነጋገር ሁሉም ይፈውሱ ነበር ይላል ሐዋርያ ሥራ ምዕራፍ 5 ላይ። በሁሉም እጅ ሰዎች ይፈወሱ ነበር። በሁሉም ላይ ጸጋ ነበረባቸው። እግዚአብሔር አልደከመም። ዛሬም እንደዚሁ ነው የሚሰራው። ብዙ ከምንጸልይ ብዙ የእግዚአብሔርን ቃልና የእግዚአብሔር እውቀት ኖሮን ትንሽ ብንጸልይ እግዚአብሔር የሚሰጠን መልስ ትልቅ ነው፣ ትልቅ ነው። ምክንያቱም ጸሎታችን መልስ የማያገኘው ከእውቀት ጉድለት የተነሳ ነው። እውቀት ስላቸው የእግዚአብሔርን ቃል ባለማወቃችን የተነሳ ነው። እግዚአብሔር የተመሰገነ ይሁን። ወደ ጸሎት እንገባለን፣ እንጸልያለን። በመጀመሪያ ደረጃ እስቲ እግዚአብሔር አምላካችንን የተመሰገነ ይሁን። ችግር ላለባቸው እንጸልይ። በተለይም የበሽታ በተለያየ የሰውነት አካሎቻቸው ላይ በሽታ ያለባቸው በዚህ ሰዓት የእግዚአብሔርን እጅ የሚፈልጉ በፊቱ ያሉትን ጌታ እግዚአብሔር በዚህ ሰዓት አንተ የምታውቃቸው የተጨነቁ፣ የተቸገሩ፣ ታክሞ ገንዘባቸውን የጨረሱ እግዚአብሔር የዘላለም አምላክ መሮጥ ያቃታቸው፣ እግሮቻቸውን የታመሙ፣ እጆቻቸውን የታመሙ፣ ብልቶቻቸውን የታመሙ፣ በደም ብዛት የሚቸገሩ፣ በስኳር የሚቸገሩ፣ በሳምባ በሽታ በኩላሊት የሚቸገሩ እግዚአብሔር የዘላለም አምላክ ሆይ በዚህ ሰዓት በዘመኑ በሽታም የተቸገሩ የታመሙ HIV ሊሆን ይችላል ጌታ እግዚአብሔር ሆይ የዛሬው የዘመኑ ቫይረስ ሊሆን ይችላል ኮሮና። እግዚአብሔር የዘላለም አምላክ ሆይ አንተ ባለስልጣን ነህ፣ ሁሉን ማድረግ የምትችል አምላክ ነህ። አቤቱ በየቤቱ በዚህ ምሽት ላይ ሆኖ ጌታ እግዚአብሔር ሆይ ከኛ ጋር በዚህ ሰዓት ለመጸለይ የቆሙትንና የተቀመጡትን የተኙትን ሁሉ በኢየሱስ ክርስቶስ ስም ባሉበት ስፍራ በአገር ውስጥ በውጭ እግዚአብሔር በፈውስ እንድታገኛቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እጆች በእነሱ ላይ እንድትሆን በኢየሱስ ክርስቶስ ስም እጸልያለሁ። አበበን ጌታ እግዚአብሔር ሆይ አንተ ጌታ እግዚአብሔር ሆይ እንድትረዳው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሰውነቱ የደከመውን ጌታ እግዚአብሔር ሆይ የከበደበትን ጌታ እግዚአብሔር ሆይ ቤታ በፌስቡክ ላይ የጸሎት ርዕሱን ያስቀምጠውን ወንድም እግዚአብሔር አንተ እንድታግዘው በኢየሱስ ክርስቶስም ፈውስ እንድታመጣለት በኢየሱስ ክርስቶስም እግዚአብሔር ሆይ እጸልያለሁ። አንተ ፈዋሽ አምላክ ስለሆንክ ነው ወደፊት እየመጣ ነው። እግዚአብሔር የተቸገሩት፣ ቤት ያጡ፣ ዘመድ የሌላቸው፣ በበሽታ የሚቸገሩ፣ አሁን በዚህ ሰዓት በሐዘን ልባቸው የተሰበረ፣ ዘመድ የሞተባቸው፣ ሰው የሞተባቸው፣ እግዚአብሔር ግራ የተጋቡ፣ የተሰረቁ፣ የተዘረፉ፣ እግዚአብሔር የዘላለም የተጎዱ፣ የተገፉ፣ የወደቁ እግዚአብሔር እንድታገኛቸው እጆች እንዲያነሳቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እጆች ጌታ በላያቸው ላይ እንድትሆን እጸልያለሁ። እግዚአብሔር መጽናናዬና መበርታዬ በሚል ፌስቡክ ስም የምትታወቅ ወይም የሚታወቅ ወንድም በዚህ ሰዓት እግዚአብሔር ለአገልግሎት ጌታ እግዚአብሔር እንዲተጋ፣ እግዚአብሔር ከዚህ በላይ ጌታ እግዚአብሔር ለቃሌ ለወንጌል እንዲሮጥ፣ እግዚአብሔር ለአገልግሎታቸው እንቅፋት የሚሆነው ነገር ከፊታቸው ላይ አንተ እንድታነሳ አንተ እንድትለውጥ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። እግዚአብሔር በዚህ ሰዓት የተቸገሩ እግዚአብሔር ፌስቡኮቼ ላይ ጥያቄያቸውን ያኖሩ እግዚአብሔር የዘላለም አምላክ ሆይ እጅ እንድትነካቸው ጸልያለሁ። ድሆችን እንድትመለከት፣ ችግርተኞችን እንድትመለከት፣ ሐዘንተኞችን እንድትመለከት እንደ ፍቃድህ ጌታ እግዚአብሔር ሆይ ጥበብ ለጎደላቸው ጥበብን እንድትሰጥ እግዚአብሔር ሆይ በሕይወታቸው ውስጥ ውሳኔ ለመወሰን፣ ለትምህርት፣ ለትዳር፣ ለኑሮ፣ ለጉዞ፣ አገር ለመቀየር፣ የሚኖሩበትን ቦታ ለመቀየር፣ ቤት ለመቀየር፣ እግዚአብሔር የዘላለም አምላክ ሆይ ንብረት ለመቀየር፣ እግዚአብሔር የዘላለም አምላክ ሆይ ያንተን ፍቃድና ሐሳብ የሚለምኑትን ሁሉ ብርሃንህ እንዲበራላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እጅህ በላያቸው ላይ ትሁን። ይህ ምሽት የመለወጥ ጊዜ ይሁንላቸው። ይህ ምሽት ያንተን ፍቃድ የሚለዩበት ጊዜ ይሁንላቸው። ይህ ምሽት እግዚአብሔር የእግዚአብሔር ቃል በሕይወታቸው የሚበራበት ብልጭ ብሎ ጌታ ሆይ አቅጣጫ የሚያሳይበት ያንተን መገለጥ የሚያገኙበት ጊዜ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። በየቦታው ያሉትን አብያተ ክርስቲያናት በዚህ በበሽታው ምክንያት የተቸገሩትን እግዚአብሔር አምላኬ ሆይ የእኛንም ቤተ ክርስቲያን የንጉሡ ሕያው ዓለም አቀፍ ቤተ ክርስቲያንን ጨምሮ ለተቸገርንበት ነገር ጌታ ሆይ አንተ እጅ እንድትዘረጋ፣ እግዚአብሔር ሆይ ለተቸገርንበት ጌታ ሆይ ልባቸውን ጌታ ሆይ የምታነሳሳቸው ያንተ ልጆች በየስፍራው በየአገሩ ያሉት እግዚአብሔር የዘላለም አምላክ ሆይ ልባቸውን ነክተህ እግዚአብሔር አገልጋዮች የተቸገሩት እንዲደገፉ፣ አብያተ ክርስቲያናት ጌታ ሆይ የተቸገሩት እንዲረዱ፣ ወንጌል እንዲሮጥ እግዚአብሔር ሆይ እጅህ እንድትዘረጋ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እናመሰግንሃለን። ይህን ምሽት ስለሰጠን እናከብርሃለን። ክብር ሁሉ ለአንተ ይሁን። እንደ እግዚአብሔር ፍቃድ የጸለይነው ጸሎት እንደተሰማልንና አስቀድመን እንዳነበብነው ደግሞ እንደ ፍቃድህ የጸለይነው ጸሎት እንደተቀበልን አምነናል። ጌታ ሆይ ስላደረክልን እናመሰግናለን። ክብር ሁሉ ለአንተ ይሁን። እህቶችን እና ወንድሞችን በዚህ አገልግሎትና ጸሎት ጌታ እግዚአብሔር የተባበሩትን ሁሉ አንተ ባርካቸው። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ በአምላካችን ስም። የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። ነገም በ2 ሰዓት ተኩል ጌታ ቢፈቅድ እና ብንኖር እንገናኛለን፣ እንዲሁ እንጸልያለን። ዛሬ ጸሎታችንን ውጤታማ ሊያደርግ የሚችለው አንዱ ነገር ምንድን ነው ለሚለው እንደ እግዚአብሔር ፈቃድ መጸለይ ነው ብለናል። ነገ ደግሞ ሌላ አንድ በጣም ለጸሎት አስፈላጊ የሆነ ሀሳብ እናነሳና ከዛም በኋላ እንደ ዛሬው አብረን እንጸልያለን። አስተያየታችሁን እፈልጋለሁ። ፌስቡካችንን like አርጉ፣ share አርጉ። እነዚህ ቪዲዮዎች በዩቲዩብ ቻናሌ ላይ እለጥፋለሁ። ቻናሌንም subscribe አድርጉ፣ share ለሌሎች አድርጉ። በአገልግሎት አብረን እንቆም። እግዚአብሔር አምላካችን የተመሰገነ ይሁን። አብረን እንባረካለን። ጌታ ይባርካችሁ። በሰላም እደሩ።